የሁለት ልጆች አባት ነኝ። ታላቋ ነብሮ የሚል ቅጽል ስም ሰጥቻታለሁ እና ነብሮ ስላት just እንደ ነብር ትነሳለች። ህይወት ደግሞ ህይወት የሚሆነው ከእውቀት ወደ ጥበብ መቀየር ስትችይ፣ ያወቅሽውን ነገር ወደ መሬት ማውረድ ስትችይ፣ በህይወትሽ ሲገለጽ፣ በእውነተኛ ህይወትሽ ሲገለጽ ነው ህይወት ኖርሽ ጥበበኛ ሆንሽ የሚባለው ነው። ይህን ያየው ጊዜ ነው ራሴን የያዝኩት። በቃ አንገቴን ደፍቼ ነው ወደ ቤት የገባሁት እና ብዙ መጽሐፍት ይነበባሉ። ትልቅ ህልም አለኝ ግን ይኖራል ብዬ አምናለሁ። ራሴን ለማስተዋወቅ በላይነህ አለሙ እባላለሁ። ህልሜ ድንቅ የስብዕና ልቀት አሰልጣኝ ነኝ። ኢትዮጵያውያንና አፍሪካን በማንቃት ህልማቸው እንዲኖሩ በማድረግ በወር 1 ሚሊዮን ብር እያገኘው ነው። ወደ ድሪምስ እንዴት መጣህ? Normally ሰው የሚኮራበት የሚፈልገው አይነት ደሞዝ የሚከፈለኝ የመንግስት ሰራተኛ ነበርኩ። ያሰብኳትን በትንሹ ማድረግ ወደምችልበት የጊዜ ነፃነት፣ የሀሳብ ነፃነት ወደማገኝበት የጉልበት ስራ ገባሁ። Almost ከ4 ዓመት በላይ በዛ ውስጥ ነበርኩ። ከሱ ቀጥሎ ደግሞ የጉልበት ስራው ደግሞ ራሴን ችዬ ሱቅ ወደ መክፈት፣ የሸቀጥ ሱቅ ወደ መክፈት ገባሁ። እኔ ማን በትክክል የሚለውን ነገር ስለምጠይቅ የምሰራበት ቦታ ላይ ደስተኛ አልነበርኩም። እዛ ሱቅ ላይ መረጃ የሚይዝበት ማስታወሻ አለ። እዛ ላይ 0938 25 25 የሚለው ቁጥር እንደ ጻፍኩት አስታውሳለሁ። ሳገላብጥ አጣሁት። ከዛ ቀጥታ ዩቲዩብ ገባው። ከስር ስልክ ቁጥሩን አገኘው። Direct ደወልኩ፣ መጣው። Amazing class ኡን join እንዳረኩ ወዲያውኑ ለዋናው class ከፍዬ ነው የወጣሁት። ምንም አልተደራደርኩም። ለምን? በጣም ጠምቶ የነበረ በቃ የውስጥ ውሃ እንዲህ እየፈሰሰ የሚገድበው ሰው አልነበረም እና ያን ነገር ገድቦ መስመር የሚያስይዝልኝ አካል ፈልግ ነበር። እንዲህ በተጠማሁበት ሰዓት ነው ዴብን ያገኘሁት። ግን ከመጓጓት የተነሳ የመጀመሪያው "What do you want" ጥያቄ፣ ምን ፈልጋችሁ ነው የመጣችሁ የሚለውን ጥያቄ ቀጥታ እጄን አንስቼ እንዳንተ የ personal development አሰልጣኝ መሆን እፈልጋለሁ አልኩት። መቼ ነው ያሰብከው አለኝ። 5 ዓመት ምናምን አልፎታል። ስናስብ አብረን አስበናል። አንተ ግን ሀሳብክን ውጠህ ተቀምጠሃል። እኔ ደግሞ እዚህ ደርሻለሁ። ያን ሰዓት ትችላለህ። እኔ እንኳን አማርኛ መናገር የማልችል ሰው አማርኛን ችዬ ለዚህ ከበቃው why not አንተ የሚል ነገር ሲነግረኝ ያኔ ተቀጣጠልኩ። በቃ ያን the turning point ለእኔ ያ ነበር። I'm living my dream። አሁን ህልሜን በደንብ እየኖርኩት ነው ያለሁት። በዳዊት ድሪምስ የስልጠና ማዕከል ውስጥ ባሉ 11 በየክፍለ ከተማው ተሰራጭተው ከሚያሰለጥኑ አሰልጣኞች ውስጥ አንዱን team እየመራው ገራሚ ስልጠናዎችን እየሰጠው ነው። አንደኛ በዚህ በአካል ከሰዎች ጋር እየተገናኘው ነው። እህቶች ላይ፣ እናቶች ላይ፣ ወንድሞች ላይ ብዙ ነገር እየሰራው ነው። በእነሱ ላይ የሚታየውን ኃይል መልሰው ለእኔ እየሰጡኝ ነው። ማየው response who am I፣ እኔ ማን ነኝ? አንዲት እናት ጎንበስ ብላ ጉልበቴን ልጄ ተባረክ ብላ ስትመርቀኝ፣ እስካሁን የት ነበርክ ብላ ዝቅ ብላ ስትጠይቀኝ እንደማየት ማለት ለእኔ so amazing፣ ለእኔ ተአምር ነው። በሚገርም ሁኔታ የመንግስትን ስራ ላይ እየሰራው ቀን ላይ ማስተማር ስለምወድ ማታ ብዙ ገቢ የማያስገኝ ግን ሰላም የሚሰጠኝ ስለሆነ ማስተማር አስተምር ነበር። Elementary ከአንደኛ ክፍል እስከ ስምንተኛ ክፍል አስተምር ነበር እና ከፍተኛ 10 ወር አስተምሬ maximum ያገኘሁባት ደመወዝ 332 ብር ነች። ግን እንደኔ የሚደሰት ሰው አልነበረም። እዛ ቀን ላይ ቆስዬ ማታ ግን ታክሜ የምገባበት ማስተማር ነበረ። ግን how እንዴት ነው መንገዱ ያለው? ይሄ academical የሆነ መደበኛ ትምህርት ነው የማስተምር ወይስ እንዴት ነው? የተበጠበጠ አይነት ህይወት ነው የነበረው። ስለዚህ ከዛ በኋላ ግን ዳዊት ድሪምስ ጋር መጥቼ ያገኘሁት ምንድን ነው? ነገሮች ቅርጽ ያዙ፣ mold ተደረግኩ ማለት ነው። እንደዚህ ነው የምትፈሰው አንተ። ህልምም ሲጻፍ እንደዚህ ነው የምትቀረጸው። ይሄ ያለ አይደለ ምን እንደሚያደርግ የማይታወቅ ሜዳ ላይ የፈሰሰ ውሃ አለ። አንተ እንዲህ ተሰብስበህ መስኖ ነው የምታጠጣው። ሰዎች በአንተ ምክንያት ይረሰርሳሉ የሚለውን ነገር ቅርጽ ያለው ነገር የያዝኩት በዳዊት ድሪምስ የስልጠና መንገድ ነው ማለት ነው። የመጀመሪያዋ ግን turning point ለእኔ በማወቅና በማድረግ መካከል ያለውን ክፍተት ያየሁበት ቀን ነው ለእኔ አሃ ያልኩበት ማለት ነው። መሀል ላይ ያልተገጠመ ነገር ነበር። በዚህ በኩል knowing አለ፣ እማቀው ነገር አለ። በዚህ በኩል ደግሞ doing አለ፣ መሰራት የሚገባው። መሀሉ ግን ክፍት ነበር። ሰው ያውቃል ግን አያደርግም። ይህን ያየው ጊዜ ነው ራሴን የያዝኩት። በቃ አንገቴን ደፍቼ ነው ወደ ቤት የገባሁት እና በጣም የገባኝ ነገር ምንድን ነው? ሰው ብዙ ያውቃል፣ ግን አያደርግም። እኔ ያ ዋናው እኔ ነበርኩ። በቃ እኔ ነበርኩ ብዙ የማውቅ፣ ብዙ ያነበብኩ የምል፣ ግን ምንም የማላደርግ። ህይወት ደግሞ ህይወት የሚሆነው ከእውቀት ወደ ጥበብ መቀየር ስትችይ፣ ያወቅሽውን ነገር ወደ መሬት ማውረድ ስትችይ፣ በህይወትሽ ሲገለጽ፣ በእውነተኛ ህይወትሽ ሲገለጽ ነው ህይወትን ኖርሽ ጥበበኛ ሆንሽ የሚባለውና ያን ዕለት ነው ለእኔ አሃ ይሄ ነበር ለካ የኔ ችግር ያልኩት ያን ዕለት ነበር። ትልቁ የስኬት መሰረት፣ የሰው ልጅ የስኬት መሰረት ነው ብዬ የሚያመንኩት ሲገባኝ self image፣ ሰው ራሱን የሚያይበት መንገድ ከምንም በላይ ወሳኝ ነው ብዬ አምናለሁ። እና ራሴን የማይበት መንገድ የሆነ ብርሃን እንዳለ አውቃለሁ፣ ግን ያን ብርሃን አውጥቼ ለሰው መትረፍ እችላለሁ የሚል ምስል አልነበረኝም። የመጀመሪያው እኔ እችላለሁ የሚለው ነበር። ካልችልም ወደ እችላለሁ። ከዛ ግን paradigm shift መጣ። የነበረንን old ወይም ደግሞ ይሄ የድሮ paradigm፣ መጥፎ paradigm፣ እኔን የሚያሳንስ paradigm የማቃጥልበት ፕሮግራም መጣ። Just ከልቤ በስሜት እሱን ያቃጠልኩ ቀን የኔ ተአምር ነበር። ከዛ በኋላ ደግሞ እኔ እችላለሁን ገልብጬ ያቃጠልኩትን ግልባጭ ደግሞ መጻፍ ስጀምር ተአምር ነው የተፈጠረው። የሁለት ልጆች አባት ነኝ። በእምነት በላይነህ፣ ሰላማዊት በላይነህ። ግን ደግሞ እነሱ የሚገነቡበት ደግሞ ሌላ ቅጽል ቃል ሰጥቻቸዋለሁ። ከዚህ የተነሳ ስለገባኝ ታላቋ ነብሮ የሚል ቅጽል ስም ሰጥቻታለሁ እና ነብሮ ስላት just እንደ ነብር ትነሳለች። ታናሿ ሰላማዊት አንበስ፣ just እንደ አንበሳ ኃይል እንዳላት፣ ብርቱ እንደሆነች፣ እንደምታሸንፍ፣ መሪ እንደምትሆን ነው የምነግራት ልጄ። ያን መንፈስ እንዲላበሱ ማድረግ ችያለሁ። ማለት በአካባቢ ላይ ተጽዕኖ መፍጠር እየቻልኩ ነው ያለሁት። ይሄ ምንድነው? የዳዊት ድሪምስ የስልጠና በረከት ውጤት ነው ብዬ ነው የማምነው። ስለ ትልቅ ህልም አለኝ። ብዙ መጽሐፍት ይነበባሉ ብዬ አምናለሁ። ብዙ መጽሐፍት ይነበባሉ። ትልቅ ህልም አለኝ ግን ይኖራል ብዬ አምናለሁ። Really ሰው በህይወቱ መለወጥ፣ መሰልጠን አይደለም፣ መለወጥ የሚፈልግ ከሆነ ትልቅ ህልም አለኝን መጽሐፍ ያንብብ። ማስተላለፍ የምፈልገው መልእክት ቢኖር እኔ የሰው ልጅ የውስጥ ብርሃኑን አውጥቶ ማብራት እስካልቻለ ድረስ dump እየተደረገ ነው ብዬ አምናለሁ እና እውነተኛ ጥበብን የህይወታችን የውስጣችን የተሰጠነውን ነገር አውጥተን የእኛንም ህይወት አብርተን ለሰዎች ማብራት ካለብን ልክ ዳዊት ድሪምስ እየሰጠው ያለውን ስልጠና መውሰድ ያስፈልገናል ብዬ ከልብ አምናለሁ። ይሄ ራሴ ምስክር ስለሆንኩ ነው። በእኔ ህይወት የተገለጠ ስለሆነ ነው ከልብ ይህንን የምናገረው። ስለዚህ ወጣቶች የተለያየ ትምህርት ተምራችሁ ሊሆን ይችላል። ይህ የስልጠና አይነት ግን እውነት እንዲህ ነበርኩ የሚያስብላችሁ ነው ብዬ አምናለሁ። እናንተ ብርሃን ናችሁ። የኢትዮጵያ ትንሣኤ እናንተ ስትነሱ ነው። ከየትም እንደመና ከሰማይ አይወርድም። ሁሉም ሰው የልቡን ብርሃን ሲያበራ የኢትዮጵያ ትንሣኤ ይሆናል ብዬ አምናለሁ። በሌላ በኩል ደግሞ በ social media ው አይድ በሚል ስያሜ excel yourself each day፣ በእያንዳንዱ ቀን ራስሽን ብለጭ፣ ራስክን ብለጥ፣ ከሰው ጋር አትወዳደር በሚል ስያሜ የራሴን የዩቲዩብ ቻናል ከፍቼ የኔን ኃይል ወደ እናንተ እያስተላለፍኩ እገኛለሁ። በመጀመሪያ ማመስገን የምፈልገው ፈጣሪን ነው። እጹብ ድንቅ አድርጎ የፈጠረኝ፣ በአምሳሉ የፈጠረኝ አምላኬን አመሰግናለሁ። ከዚህ ባለፈ ደግሞ እንዲሁ ተበትኖ የነበረው ምን ልሁን፣ የት ልድረስ፣ እንዴት ነው እኔ እኔን መሆን የምችለው ብዬ ተጨንቄ በነበረበት ሰዓት እኔ እኔ እንድሆን ያደረገኝ ሳይሰስት ሙሉ ስልጠናውን በመስጠት ህልሜን እንድኖር ድንቅነቴንም እውነት እንዳውቀው ያደረገኝ ዳዊት ድሪምስን ከልብ ከልብ አመሰግናለሁ። ከዛ በመቀጠል በዳዊት ድሪምስ ስልጠና ውስጥ ያገኘኋቸው እጹብ ድንቅ ጓደኞች አሉ። ህልሜን እንድኖር ያበረታታችሁኝ፣ ዩቲዩብ ቻናሉን ስከፍት አይዞ በርታ፣ ትችላለህ፣ ታሸንፋለህ ያላችሁኝ ውድ ጓደኞቼ፣ ውድ የአይድ ቲዩብ ቻናል ቤተሰቦች ሁላችሁም ባላችሁበት የከበረ ምስጋና ይድረሳችሁ እላለሁ። ገቢያችን የቤታችን ገቢ አቋርጬ ሌላ መንገድ ውስጥ ስገባ እሺ አንተ እንዳልክ እንደፈቀድክ የታየ ነገር ካለ እንዳልክ ይሁን ብለሽ አሜን ብለሽ የተቀበልሽኝ ውድ ባለቤቴ ሸዊትዬ ከልብ ከልብ አመሰግንሻለሁ። አንቺ ድንቅ ነሽ።
ብረቷ ሴት አንቺ ነሽ ለእኔ። ዳዊት ድሪምስ ለእኔ ትልቅ በረከት ነው። በእርግጥ በምንሰጠው ስልጠና ሁሌም እናቶች መልእክት ያስተላልፉልሃል። አንተ በርክት፣ ብቃ፣ ለዓለም ድረስ እላለው። ከልብ አመሰግናለሁ።